በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ
ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ሰላም።
እሺ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
አሜን።
እንግዲህ ሰሞኑን በተለያየ ርዕስ ተማምረናል። ዛሬ ደግሞ ደጓ ሩት፣ ስለ ደጓ ሩት እንማራለን። እንግዲህ ስለ ደጓ ሩት ስንማር የትምህርቱ ዓላማ አረጋውያንን ማክበርና መደገፍ እንደሚገባ ማስገንዘብ ነው። አረጋውያን የሚባሉት በእድሜ የገፉ ወይም ደግሞ አያቶች፣ grandpa grandma እንደምንላቸው አይነቶች እና ከዛ በላይ እድሜያቸው የሆኑ ሰዎች ናቸው። እነሱን መደገፍ፣ እነሱን መንከባከብ እንደሚገባ ማስገንዘብ ነው። እንግዲህ ለትምህርቱ ርዕስ የሚሆነን ዛሬ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ ቸርነትን አድርገሻልና የሚል ነው። አንድ ላይ እንበለው። ልጄ ሆይ በእግዚአብሔር የተባረክሽ ሁኚ ቸርነትን አድርገሻልና።
ልጄ ሆይ
መጽሐፈ ሩት ምዕራፍ 3 ቁጥር 10 ላይ የሚገኝ ቃል ነው። እንግዲህ የቃሉ ባለቤት አምላካችን እግዚአብሔር ቃሉን ይግለጽልን።
አሜን።
ታሪኩ እንዲህ ነው። እንግዲህ በሞዓብ ሀገር ኑኃሚን የምትባል አንዲት ቤተልሔማዊት ሴት ትኖር ነበር። ማን የምትባል? ኑኃሚን። ኑኃሚን የምትባል አንዲት ቤተልሔማዊት ሴት ትኖር ነበር። ባሏ አቤሜሌክ ሞተባት። ማን ነው ባሏ?
አቤሜሌክ።
አቤሜሌክ ሞተባት። ኬሌዮንና መሐሎን የሚባሉ ሁለት ልጆች ነበሯት። ኬሌዮንና መሐሎን የሚባሉ ሁለት ልጆች ነበሯት። ሁለቱ ልጆቿ ሩትና ኦርፋን አገቡ። ከ10 ዓመት በኋላ መሐሎንና ኬሌዮን ሞቱ። ቤተልሔማዊቷ ኑኃሚን ብቻዋን ቀረች። እንግዲህ ባሏ ሞተባት አቤሜሌክ፣ ልጆቿ ኬሌዮንና መሐሎንም ሞቱባት። ስለዚህ ብቻዋን ቀረች። ኑኃሚን እድሜዋ እየገፋ ስለሄደ አረጀች። ያረጀ ሰው ምን ይባላል ብያችኋለሁ ቅድም? አረጋዊ።
አረጋዊ።
ብዙ ሲሆኑ ደግሞ አረጋውያን እንላለን። እና በአንድ ወቅት ቤተልሔምን እግዚአብሔር እንደጎበኛት ሰማች። ሁለቱንም ምራቶቿን ሩትና ኦርፋን ጠርታ፣ ምራቶች ማለት የልጆቿ ሚስቶች ማለት ናቸው ምራቶች የሚባሉት። እነሱን ሩትንና ኦርፋን ጠርታ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁት እግዚአብሔር ቸርነት ያደርግላችሁ አለቻቸው። እኔም ወደ ቤተልሔም እመለሳለሁ ብላ ተማጸነቻቸው። ይህንን ባለች ጊዜ ኦርፋ ወደ ወገኗ ወይም ወደ ቤተሰቦቿ ተመለሰች። ሩት ግን ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል፣ ከአንቺ አልለይም በማለት ከኑኃሚን ጋር ወደ ቤተልሔም መጣች። ኑኃሚን እና ሩት በቤተልሔም አዲስ ኑሮ ጀመሩ። ሩት አሮጊቷ ኑኃሚንን ለመንከባከብ ቃርሚያ ትለቅም ነበር። ቃርሚያ ማለት ምን ማለት ነው?
እንትን ይሄ ዛፍ እንደ ዛፍ ትንሽ ማለት ነው። ስትነቅለው የማያስፈልግ
የማያስፈልገው ዛፍ ላይ ሳይሆን የትኛውም ተክል አትክልቶች ላይ፣ አዝርቶች ላይ የማይፈለግ አረም ቃርሚያ ይባላል።
ተክል
የምንነቅለው ለምንድን ነው? ምግቡን እንዳይሻማ ማለት ነው። ያንን ተክሉን እንዳይሻማ በግብርና ላይ ያሉ ሰዎች ብዙ ጊዜ ያንን ያደርጋሉ። ይኮተኩታሉ፣ ያርማሉ፣ አረሙን ይነቅላሉ። አረሙን የሚነቅሉበት ምክንያት ምግቡን ወይንም ደግሞ የዛኛውን የተክሉን ምግብ እንዳይሻማ በማድረግ ነው። እና ቃርሚያ ለመቃረም ወደ ሌላ እርሻ በአንድ ወቅት ሩት አሮጊቷን ኑኃሚንን ለመንከባከብ ቃርሚያ ትለቅም ነበር። በአንድ ወቅት ቦኤዝ የሚባል ኃያል ሰው እርሻ፣ በሱ እርሻ ላይ ቃርሚያ ስትቃርም ዋለች። ማን በሚባል ኃያል ሰው? ቦኤዝ በሚባል። ቦኤዝም ለቤተልሔም እንግዳ እንደሆነች አውቆ ይህች የማናት ቆንጆ፣ ይህች የማናት ቆንጆ በማለት ጠየቀ። ወደ እርሱም አቅርቦ ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ገረዶቼን ተጠጊ። ገረዶቼን ማለት እሱ ጋር ሆነው የሚያገለግሉትን አገልጋዮች፣ ሰራተኞች ወደ እነሱ ጋር ሁኚ፣ ከእነሱ ጋር ሁኚ፣ ሌላ ቦታ አትሂጂ አላት። ቦኤዝ የራሷ ባልሆነ ምድር ኑኃሚንን ለመንከባከብ በመጣችው በሩት ደግነት ተገረመ። ቸርነትም አደረገላት። ጥሩ በጎ በጎ ነገር አደረገላት። እንግዲህ ሩት ወደ ኑኃሚን በመጣች ጊዜ የሆነውን ሁሉ ነገረቻት። ቦኤዝ ምን እንዳደረገላት፣ ምን አይነት ቸርነት እንዳደረገላት ታሪኩን ነገረቻት። ኑኃሚንም ለሩት ስለ ቦኤዝ ደግነት ነገረቻት። እሱ እኮ እንዲህ ነው፣ ቸርነትን የሚያደርግ ሰው ነው፣ በጎ የሚያደርግ ነው፣ እሱ ታላቅ ሰው ነው እያለች ስለ ቦኤዝ ደግነት ደግሞ ለሩት ትተነትንላት ጀመር፣ ታብራራላት ጀመር። በመጨረሻም ሩትና ቦኤዝ በጋብቻ መኖር ጀመሩ። እግዚአብሔር ሩትን ስለ ደግነቷ ባረካት፣ የዳዊትም ቅድመ አያት ሆነች። እንግዲህ ታሪኩ ይሄ ከሆነ ምንድን ነው? ለአረጋውያን በምናደርገው ደግነት እግዚአብሔር ይባርከናል። አረጋውያንን በሚያስፈልጋቸው መልካም ነገር ሁሉ መታዘዝ፣ መርዳትና መንከባከብ ያስፈልጋል። ለአረጋውያን መልካም ነገር የሚያደርጉ ልጆችን እግዚአብሔር ረጅም ዕድሜ ያጠግባቸዋል ወይም ይሰጣቸዋል ማለት ነው። እንግዲህ ልጆች አረጋውያንን አክብራችሁ ታዘዟቸው እንጂ አታቃሏቸው። በመጽሐፍ ቅዱስ አስርቱ ትእዛዛት ላይም እንደተማርነው አባትና እናትን አክብር ይላል አደለ? አባትና እናትን ስናከብር፣ በአባትና እናት የተመሰሉ አያቶቻችንንም ስናከብር እግዚአብሔር ረዥም ዕድሜ ይሰጠናል። አሁን በመጽሐፍ ቅዱስ እንዲህ የሚል ቃል አለ። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ ተገቢ ነውና። አባትና እናትህን አክብር በሚለው ቀዳሚ ትእዛዝ ውስጥ ያለው ተስፋ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም የሚል ነው። እንግዲህ ለአባት ለእናቶቻችን ስንታዘዝ፣ አያቶቻችንን ስንንከባከብ እግዚአብሔር ለእኛ ምን ያደርገናል? ዕድሜያችንን ይጨምረናል፣ ይባርከናል ማለት ነው። ስለዚህ ትልልቅ ሰው ስታዩ በተለይ በተለይ በእንግድነት ወደ ቤታችን የሚመጡ ካህናት፣ በዋናነት ካህናት ወደ ቤታችን ሲገቡ ማድረግ ያለብን ምንድን ነው? ጫማቸውን ፈተን እግራቸውን ማጠብ። ይሄ የቤተ ክርስቲያን ስርዓት ነው። ይህም ባደረግን ጊዜ እግዚአብሔር ምን ያደርገናል? ይባርከናል፣ እድሜ ይጨምርልናል፣ የተባረከ ሕይወት ይኖረናል ማለት ነው። እና በዋናነት ካህናት ወደ ቤታችን ሲመጡ እግራቸውን ማጠብ ወይም ደግሞ ትልልቅ ሰዎችንም አረጋውያንም ቢሆን ወደ ቤታችን በእንግድነት ሲመጡ ገና ከበር እንደገቡ ውሃ ይዘን ሄደን እግራቸውን ማጠብና ጉልበታቸውን ስመን በረከት መቀበል አለብን ማለት ነው። እንግዲህ
እና ቁጭ የምንልበት ቦታ ለእነሱ መስጠት፣
መስጠት፣ ለእነሱ ማክበር እና ይህንን ነው እንግዲህ በመታዘዝ እና ትልልቅ ሰዎችን በመንከባከብ ምን አይነት ዋጋ እንደምናገኝ ነው የዚህ ትምህርት የሚያስረዳን። እንግዲህ የሰማነውን በልቦናችን ያሳድርብን።
አሜን።
እንደ ሩት፣ እንደ ደጓ ሩት ታዛዥ ሆነን ሽማግሌዎችን የምንንከባከብ ልጆች ሆነን እግዚአብሔር ዕድሜ ሰጥቶን በምድር ላይ በበረከት እንድንኖር የእርሱ ቅዱስ ፈቃድ ይሁንልን። የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
ቃለ ሕይወት ያሰማልን።